የቻይና አደራዳሪነት በሩሲያ ዩክሬን ግጭት። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያን እንዴት ማንበርከክ እንደሚቻል ሐሳብ ያሉትን ነገር አቅርበው ነበር። የቀድሞው ፕሬዝዳንት ዶናልድ ትራምፕ እየተካሄደ ባለው የሩሲያና የዩክሬን ጉዳይ ዙሪያ ንግግር ሲያደርጉ የሰጡት ምክረ ሐሳብ እንዲህ የሚል ነበር። ሩሲያን ለማሸነፍ የአሜሪካ የጦር ጀቶች የቻይናን ሰንደቅ ዓላማ ይዘው የሩሲያን ጦር ማዕከላት ሊያወድሙ ይገባል ነው ምክረ ሐሳባቸው። በዚህ ምክንያት ሩሲያና ቻይና ወደ ጦርነት ያመራሉ ያሉት ዶናልድ ትራምፕ ሁለቱ ሀገራት ሲዋጉና እርስ በርሳቸው ሲባሉ አሜሪካ ቁጭ ብላ ታያቸዋለች ሲሉም የአሜሪካን የቀደመ ድርጊትና ታሪክ አደባባይ ላይ አውጥተውታል። በሌላ በኩል ደግሞ እኚሁ ሰው አሜሪካ በሩሲያና ዩክሬን ጦርነት እርምጃ መውሰድ እንደሌለባትም ሐሳብ ሰጥተዋል። ሰውየው እኮ ትራምፕ ናቸው። ንግግራቸው ሁሉ ግራ ነው። ታዲያ በቻይና ማሊያ እንጫወትና እናጥቃ የሚሉት ተሰናባቹ ፕሬዝዳንት ትራምፕ በቻይናም በሩሲያም መንግስታት እስካሁን የተሰጠ ይፋዊ መግለጫ ባይኖርም ቻይና ግን ወደ አደራዳሪነቷ ለመምጣት ሐሳብ እንዳላትና ዩክሬንና ሩሲያን ለማስታረቅ ፈቃደኝነቷን ገልጻለች። በሁለቱ ጎረቤታሞች ሀገራት መካከል ውድመት እያስከተለ ያለውን ጦርነት በተመለከተ በየዕለቱ አዳዲስ መረጃዎች ይወጣሉ። የሩሲያው መሪ ቭላዲሚር ፑቲን የዩክሬን ባለስልጣናት በዚህ ግትርነታቸው የሚቀጥሉ ከሆነ ዩክሬን ሀገርነቷን ልታጣ ትችላለች ብለው ቢናገሩም ብዙም ሰሚ ያገኙ አልመሰሉም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በቴሌቪዥን መስኮት ብቅ ብለው የዩክሬናውያንን ቆራጥነትና አንድነት የሩሲያን ኃይሎች እንደሚያባርር ለዩክሬናውያን ባስተላለፈው መግለጫ አስታውቋል። የእኛ ሕዝብ ዩክሬናውያን አትሽሹ፣ ተስፋ አትቁረጡ፣ መከላከላችሁን አታቁሙ፣ ወራሪዎች ወደ ቤታችሁ ሂዱ እያሉ እየጮሁ ነው ብሏል ፕሬዝዳንት ዜሌንስኪ። ፕሬዝዳንት ዜሌንስኪ በተገንጣዮች ቁጥጥር ስር የሚኖሩ ሰዎች ዩክሬን ትጠላችኋለች እናም እናንተም ማጥፋት ትፈልጋለች እያለ የሚነግራቸውን የሩሲያን ቴሌቪዥን ውሸት እንዳይቀበሉም ጠይቋል። በጊዜያዊነት በተወረሩ አካባቢ ያለ ሁሉንም ሕዝብ እንጠይቃለን። የሚሰሙንን ሁሉ፣ የማስታወስ አቅማቸው በፕሮፓጋንዳ ያልጠፋባቸው ሰዎች፣ ዓይናቸው በፍርሃት ያልተከደነባቸውን፣ ነፍሳቸው በትችት ያልተጎዳባቸውን ሲሉ ዜሌንስኪ በወኔ ይናገራሉ። በምዕራባውያን የምትደገፈው ዩክሬን ምዕራባውያን በዩክሬን ከበረራ ነፃ ቀጠና እንዲያውጁ ብትጠይቅም ምዕራባውያን እርምጃው ቢወሰድ ከሩሲያ ጋር በቀጥታ ስለሚያጋጭ አናውጅም ብለው ቁርጡን ነግረዋታል። የምዕራባውያን ወታደራዊ ጥምረት በሆነው የኔቶ ድክመት ሰዎች ሕይወታቸውን ያጣሉ ሲሉ ፕሬዝዳንት ዜሌንስኪ በትናንትናው ዕለት በብስጭት ተናግረውም ነበር። ምዕራባውያን ይህን ባለማድረጋቸው ዩክሬን ብቻዋን እየተዋጋች ነው ሲሉ ዜሌንስኪ ተደምጠዋል። ቭላዲሚር ፑቲን ደግሞ በዩክሬን የተጀመረው ወታደራዊ ተልዕኮ ሀገራቸው ባቀደችው መልኩ እየተካሄደ መሆኑን ሲገልጹ ተደምጠዋል። የሩሲያ ጦር እስካሁን ባካሄደው ዘመቻ በደቡብ ዩክሬን የምትገኝ ኬርሶን ከተማን ጨምሮ ሌሎች ቦታዎችንና ከተሞችን መቆጣጠር ችሏል። የሩሲያ ወታደራዊ ዘመቻ በምዕራባውያን ዘንድ ያልተወደደ በመሆኑ በርካታ የኢኮኖሚ ማዕቀቦች ጎርፍ እየወረደበት ይገኛል። ምዕራባውያን የኢኮኖሚ ማዕቀብ ከመጣል በተጨማሪ የአየር ክልላቸውን ለሩሲያ ዝግ ማድረጋቸው ይታወሳል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሐሳብ በአብላጫ ድምፅ ማጽደቁም የሚታወስ ነው። ሩሲያ በዩክሬን ላይ ጦርነት የከፈተችው የኔቶ ጦር ዩክሬንን ጨምሮ ወደ ቀድሞ ሶቪየት ኅብረት ሀገራት እየተስፋፋ ነው፣ ይህም ለደህንነቷ አስጊ እንደሚሆን በመግለጽ ነበር። የሩሲያና ዩክሬን ጦርነት እንደቀጠለ ቢሆንም ሀገራቱ ችግሩን ለመፍታት ሶስተኛ ውይይታቸውን ጀምረዋል። የመጀመሪያውም ሁለተኛውም ውይይት ከሁለቱም በኩል ሊታረቅና ሊስማማ የማይችል ሐሳብ በመቅረቡ የተነሳ ያለ ስምምነት ተለያይተው ነበር። አሁንም ለሶስተኛ ጊዜ ውይይት በማድረግ ላይ ቢሆኑም የሐሳብ አንድነት ላይ እስካሁን መድረስ አለመቻላቸው እየተነገረ ነው የሚገኘው። ጦርነቱ በተጀመረ በሳምንት ውስጥ 1 ሚሊዮን ዩክሬናውያን ከሀገር ተሰደዋል። ይህ የማይታመን ነው። የፈራረሰችው ሶሪያ ራሷ እዚህ ቁጥር ላይ ለመድረስ መንፈቅ ወይም ዓመት ወስዶባት ነበር። ይሁንና አሃዙ የወጣው ከተባበሩት መንግስታት ስለሆነ ቅቡልነቱ አለ አይባልም። እንዲህ አይነት በአጭር ጊዜ ያጋጠመ የሰዎች ስደት በአውሮፓ ታሪክ ከሁለተኛው ዓለም ጦርነት ወዲህ የመጀመሪያው ነው ተብሏል። ይሁንና ዩክሬን ከሀገር ለመውጣት በሚጣጣሩ ጥቁር ስደተኞች ላይ ያሳየችው መድሎ ትዝብት ውስጥ ጥሏታል። ሩሲያ በዩክሬን ላይ ባካሄደችው ጥቃት የተገደሉ የዩክሬን ወታደሮች ቁጥር 498 ደርሷል ብላለች። ዩክሬን ግን ቁጥሩ በሺዎች ነው ትላለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር በስልክ ተነጋግረዋል። ምን አውርተው ይሆን? በአብዛኛው አይታወቅም። እንደ ሙሉ የእግር ኳስ ጨዋታ ለ90 ደቂቃ ስልኩን አልዘጉትም። ምን ዋጋ አለው? ከስልክ ውይይቱ አንድም ጠብ ያለ ሰላም አልተሰማም። እንዲያውም በስልክ ውይይቱ ወቅት ፑቲን ቆጣ ብለው ኪየቭ አደብ የማትገዛ ከሆነ የሞስኮ ፍላጎቶች ይጨምራሉ ብለዋል የተባለው። ጦርነቱ ከጀመረ ለሁለተኛ ጊዜ የሁለቱ ሀገር ተደራዳሪዎች በተገናኙበት ጊዜ ዩክሬን ቅድሚያ የምትሰጠው ዜጎቿ በሰላም ከሀገር እንዲለቁ ሩሲያ መውጫ መንገድ ትክፈት የሚል ሐሳብ አቅርባለች። ነገር ግን ከውይይቱ ተስፋ የሚሰጥ ነገር ብዙም አልተሰማም። በሌላ በኩል ዩክሬንና ሩሲያን ማን ያደራድር በሚለው ጉዳይም ዓለም ሲመክርበት የቆየ ሲሆን አንደኛ ምርጫ ሆነው የቀረቡት የቀድሞ የጀርመን ቻንስለር አንጌላ ሜርኬል ናቸው። አንጌላና ፑቲን በተመሳሳይ ዘመን ምስራቅ ጀርመን ኖረዋል። ሁለቱ ሲገናኙ ሩስኪ ሳይሆን ጀርመንኛ ይቀናቸዋል ነው የሚባለው።
ፑቲን ድሮ ወጣት ሰላይ ሳሉ ምስራቅ ጀርመን ይኖሩ ነበር። ያን ጊዜ ነው ጀርመንኛን የቻሉት። አንጌላ ካልሆኑ የቻይናው ፕሬዝዳንት ሺ ጂንፒንግ ጥሩ ሽማግሌም ይወጣቸዋል ተብሎም ነበር። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ለአልጀዚራ ብቻ በሰጡት አንድ ቃለ ምልልስ አገራቸው በኃይል የያዘቻትን ክሬሚያን ከእንግዲህ ለዩክሬን እንደማትመልስ እቅጩን ተናግረዋል። ክሬሚያ የሞስኮ አካል መሆኗን ዩክሬን እየመረራትም ቢሆን ተዋጠው ብለዋል ላቭሮቭ። ታዲያ ለአደራዳሪ እንኳን ይቸግራል የተባለለትን ይህን ሰፊ ልዩነት አጥብቦና አለሳልሶ ከደም አፋሳሽ ግጭት ወደ ሰላማዊ ድርድር እንዲመለሱ ቻይና ፈቃደኛ ሆና ተገኝታለች። ከጀርመኑ ቻንስለር ቀጥሎ ጥሩ አሸማጋይ የተባሉት እሳቸው ናቸው። በውጭ ጉዳይ ሚኒስቴራቸው ቃል አቀባይ በኩል በወጣው መግለጫ ጦርነት ውስጥ የሚገኙት ሁለቱ ሀገራት ወደ ሰላም እንዲመጡ ለማደራደር ዝግጁ መሆኗን ቻይና አስታውቃለች። ሶስተኛው ዙር የምክክርና የድርድር ጠረጴዛቸው ያለምንም ስምምነት የተበተነው የሁለቱ ሀገራት ውይይት ሌላ ሶስተኛ አካል ምናልባትም የሚያስፈልገው ስለመሆኑ ነው አሁን እየተነሳ የሚገኘው። የሩሲያ አቋም ሆኖ በቅድመ ሁኔታ የተቀመጠውን ዩክሬን አዎንታዊ ምላሽ የምትሰጥ ከሆነ እየተካሄደ ያለው ወታደራዊ ዘመቻ በማንኛውም ሰዓት ሊቆም ይችላል። የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት ዩክሬን ሩሲያ ከዓመታት በፊት በወረራ የያዘቻትን ክሬሚያን እንደ ሩሲያ ግዛት እውቅና እንድትሰጥ ጠይቀዋል። እንዲሁም ለዚሁ ጦርነት እንደ መነሻ ለሆኑትና ከማንም ቀድማ ሩሲያ እውቅና ለሰጠቻቸው ዶኔስክና ሉሃንስክ ለተባሉት ምስራቃዊ ግዛቶቿ የነጻ አገርነት እውቅናን እንድትሰጥ ቅድመ ሁኔታ አቅርባለች። የክሬምሊን ቃል አቀባይ ፔስኮቭ ጨምረውም ዩክሬን ህገ መንግስቷን በማስተካከል ኔቶን ወደ መሳሰሉ ሀገራት ለመግባት ያላትን ፍላጎት እንድትተውም ሩሲያ ፍላጎት እንዳላት አመልክተዋል። እነዚህ ቅድመ ሁኔታዎች የሚሟሉ ከሆነ ሩሲያ በዩክሬን ውስጥ እያካሄደችው ያለው አገሪቱን ከወታደራዊ እንቅስቃሴ ነጻ የማድረግ ዘመቻ እንደምታጠናቅቅና እየተወሰደ ያለውም ወታደራዊ እርምጃም ወዲያውኑ ይቆማል ሲሉ ተናግረዋል። ቃል አቀባዩ አክለውም ሩሲያ እያካሄደችው ባለው ወታደራዊ ዘመቻ በዩክሬን ላይ ምንም አይነት ተጨማሪ የግዛት ይገባኛል ጥያቄ እንደሌላትም አመልክተዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እና የጀርመኑ ቻንስለር ኦላፍ ሾልስ በጋራ ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር ዛሬ የስልክ ውይይት ያደርጋሉ ተብሎ እየተጠበቀም ይገኛል። ውይይቱ በሩሲያና በዩክሬን ግጭት ላይ የአውሮፓ መሪዎች በቻይና ላይ የሚያደርጉትን ጫና መጨመሩን ያሳያል ተብሏል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል ወረራው ከጀመረ ለሁለተኛ ጊዜ ከቻይናው የውጭ ጉዳይ ሚኒስቴር ዋንግ ዪ ጋር ሰኞ ዕለት ተወያይተዋል። በንግግራቸው መሰረት ቦሬል ቻይና ግጭትን ለማስቆምና ውይይቶችን ለመደገፍ ዝግጁ ስለመሆኗና ሰላማዊ ዜጎች ለቀው መውጣት የሚያስችላቸውን ሰብአዊ ኮሪደሮችን ለመመስረት በሚደረገው ጥረት ዙሪያ ድጋፍ ዋንግን ጠይቀዋል። ቻይናም በጥቃቱ ማዘኗን ጠቅሳ በውጭ ፖሊሲዋ መርሆች መሰረት ሞስኮን ለማውገዝም ሆነ ለመቃወም ምንም አላለችም። በዚህም የአደራዳሪነቱን ቦታ እንድትረከብና ሁለቱን ሀገራት ወደ ስምምነት እንድታመጣ ተስፋ የተጣለባት ዋነኛ ሀገር ሆናለች። እውን ቻይና የሁለቱን ሀገራት ችግር በውይይት የሚፈቱበትን ሐሳብና መንገድ ታመጣ ይሆን? በጋራ የምንመለከተው ይሆናል። ሰላም በምድራችን ይስፈን።